የኢትዮጵያ ሕዝብ ለሌባ ምን አይነት አመለካከት አለው እና ሌቦቹስ ምን ይላሉ የሚለውን እንይ።
ሌባ ካመንሽ አይሰርቅሽም። ደግሞ ሰውነትሽ ሙሉሽ እየተንቀጠቀጠሽ አንቺ የምትሰሪው ተምረሽ እንኳን ተምረሽ ቢሮ ከፍተሽ በምን በእስክሪብቶና በወረቀት ትሰርቂያለሽ። ግን እንደዛ ብዬ ባወራ እንደ ወንጀል ታሳስረኛለሽ አንቺ።
አንተ ስራክ ምንድን ነው?
እኔ ሌባ ነኝ። አሁን እሰርቃለሁ ከኪስ ማለት ነው። የምሰርቀው ደግሞ የምሰራውን ስራ ስላጣው ነው አዎ ሰርቄ ስርቆት የኔ መተዳደሪያ ነው ማለት ነው።
እንጂ። ስለዚህ ህዝቡ ምን ይረዳኝ ነው የምትለው?
ህዝቡ ስለ እኔ ምን ያስባል? እኔ እንደዚህ ብዬ ሌባ ይለኛል። ግን እኔ ሌባ ሳልሆን ስራ ፈልጌ አንድ ስራ ልግባ ብል ስራ መታወቂያ ምን አድራሻ ምን ይጠይቃል። So በእምነት እንስራ፣ ስራ ፈልጋለሁ።
ስለዚህ ህዝቡ ስራ እንዲፈልግልን ነው
በእምነት እንተማመን።
እሺ፣ ሁሌ የት ነው አንተ አሁን እምነት ነው የምትፈልገው። ስለዚህ የት ነው የምትገኘው?
እኔ የምገኘው
ሰው ቢፈልግ የት ያገኘሃል?
እኔም ብፈልግ ስምንት ሜዳ አባኮራ።
እሺ፣ እሺ፣ እናመሰግናለን።
ስርቆትማ ስለሌለኝ ነው የምሰርቀው።
እሺ አባቴ። ሰላም ሰላም፣ ደህና ነሽ? እሺ፣ ዛሬ የምትጠየቂውን ከመለስሽ የተላከልሽ gift አለ።
Okay.
እሺ፣ ቆይ።
Okay፣ መጨረሻው ላይ?
አዎ፣ ከመለስሽ ማለት ነው።
እሺ፣ ቀለል አድርጊልኝ።
ቀለል ያለ ነው። በጣም የሚታወቅ ምሳሌ አነጋገር። እሺ፣ ልጅ ለእናቷ
አውቀዋለሁ። ልጅ ለእናቷ ልብስ ገዛችላት። Okay፣ ልጅ ለእናቷ፣ እሺ ይቅርታ፣ ልጅ ለእናቷ ወጪዋን ሸፈነችላት። ወጪዋን አይደለም? እሺ።
ምሳሌ አነጋገር ነው።
እኮ ምሳሌ አነጋገር።
ገምቼ አይደለም የተባልሽው።
እኮ አውቀዋለሁ።
እሺ መልሽ።
ልጅ ለእናቷ ሆቴል ቤት ወስዳ ጋበዘቻት።
ለምን?
ለእናቷ ልጅ።
እሺ ልቀጥልልሽ።
እሺ።
እግዚአብሔር ሆይ፣ ልጅ ለእናቷ ምጥ
ልጅ ለእናቷ ምጥ ሆነችባት።
ዱርዬ ስለሆነች።
አይ፣ 9 ወር አርግዛ ምናምን ስለምትወለድ ልጅ ሆድ ውስጥ ስለሆነ የምትቀመጠው ለሱ ልጅ ለእናቷ ምጥ ሆነችባት። ወይ እሺ፣ ወይ አይደለ?
ወይ ይግባልሽ።
መጨረሻ ላይ ወይ
እስቲ በያት በያት።
ልጅ ለእናቷ ምጥ ሆነችባት ወይ።
ልክ አይደለም። ሁለት የመጨረሻ መልሽ፣ ስጦታሽ እንዳያልፍሽ።
ወይኔ እሺ፣ ልጅ ለእናቷ ምጥ አቃለለቻት።
እግዚአብሔር፣ ደህና ነሽ? እሺ thank you። ከዚህ በኋላ ከእኔ ጋር ዞር በይና።
አይ ሰላም ህይወቴ፣ ተነስተሻል እንዴ? የት አባን ያደርገው? ስለ ወደፊት ህይወታችን ቤተክርስቲያን ስጸልይ ነው እያደርኩት ህይወቴ። እውነቱን ንገረኝ። መንገድ ላይ የተራቡ ሰዎች አግኝቼ ሳጠባ ማነው ሳበላ ነበር። አንተ ሰውዬ ቆይ አጭሰሃል እንዴ? ማጨስ ምንድን ነው ማጨስ? ከማን ጋር ያደርገው? ከዮዮ ጋር። ማናት ዮዮ? ጁስ ነው፣ ጁስ ነው ህይወቴ፣ ዮዮ ጁስ።
ወይኔ አቤል አሁን አልነበረም። ወይኔ በአልጋ
እንዳትሰርብኝ ባለጌ ነገር የምር።
ቅሌታ ምንድን ነው የምትይው? ስሚ።
የተሻለ ከፍ ያለ ሰፋ ያለ በእግዚአብሔር ፊት ቦታ ገዛለሁ 80,000 ያለኝ ብለሻል። እኔ
እኔ አላልኩም።
አንቺ ሳትናገሪ ለሰው ሳትናገሪ እግዚአብሔር መናገር ከቻለ የኔ አምላክ መናገር ብቻ ሳይሆን ማድረግም ይችላል።
አሜን።
01 ላይ ደረት ያወጣ ቤት ነው የምትገኘው።
ውይ ይሁንልኝ። አሜን።
ነገ ለዚህ ቤተክርስቲያን 5,000 ስጪ። ጥሩ ነገር ትፈልጊያለሽ?
አዎ እፈልጋለሁ።
በቃ ስጪ 5,000 ብር።
እሺ።
ጸዳ ያለ ቦታ ብሉይ ኪዳን ነቢያት እንጀራ ከወሰዱ በኋላ ነው ትንቢት የሚናገሩት። ከዛ በኋላ ትንቢቱ ይፈጥናል። የኛ የአዲስ ኪዳን ሰው ደግሞ ትንቢቱን ሰምቶ ስለሚጠፋ አይሰራም። አሁን ደግሞ ለእሷ እንዲሰራ ነው። እኔ አሁን 5,000 ወስዳለሁ አላልኩም። ለቸርቹ ነው ብሩ የሚገባው። እኔም በቂ ሱፍ አለኝ፣ በቂ ጫማ አለኝ፣ በቂ ቲሸርት አለኝ። ለዛው የኢትዮጵያ እንዳይመስላችሁ የቱርክ፣ የግብፅ፣ የዱባይ። I am very rich man.
ባለትዳር ነሽ ወይስ ሸርሙጣ ነሽ ብትለኝ፣ ስቀ ብትጠይቀኝ እኔ ባለትዳር ነኝ ሸርሙጣ አይደለሁም ብዬ ነው ልመልስልህ የምችለው፣ ስላልሆንኩ ማለት ነው። ያልሆኑ ሰዎች ግን አንተ ቤት መጥተው ስታወራቸው act ኣቸው፣ ንግግራቸው respect የለም ለሴት ልጅ። By the way ብዙ ጊዜ አይካለው ለሴት ልጅ respect የለውም የሚሉ ምናምን ሲሉ አይካለው። ሲጀመር እነሱ ናቸው respect እንዳይኖርክ የሚያደርጉ ንግግራቸው። እኔ አንተ ንቄ ካወራውክ ወንድ ልጅ ነክ፣ በንግግር ከኔ የተሻለ ተናጋሪ ነው አንተ። ማለት እኔ የምጠነቀቃቸውን word ኦች አንተ ምንም ላይመስልህ ይችላል። እኔ ሴት ስለሆንኩ እንደዚህ አለልም ብዬ የምጠነቀቃቸውን ቃሎች አንተ ብትናገር በእኛ ማህበረሰብ normal ወንድ ልጅ አሁን ወንድ ልጅ እናትሽ እንደዚህ ትሁን ቢልና ሴት ልጅ እናት እንደዚህ ትሁን ብትል አንድ አይደለም አይደለም። Sorry አንተን ሳላከብር ሴት አታከብር በሚሉ ደግሞ ሴት የሆኑ ሴቶች ያከብሩሃል። አንተን ሴት የሆኑ ማለት ሴት ትክክለኛ ሴት የሆኑ በራሳቸው የሚተማመኑ ሴቶች ያከብሯል። ባለጌ ሴቶች አዎ ልክ ነህ፣ አያከብሩም፣ አይወዱም። ለምን አወራሹ ምናምን እዚህ መተሽ ሊያሹ ለምን ሙንን አወራሹ እያላችሁ ባልሆነ ጨምላቃ የምትጨማለቁ ሴቶች ናቸው የምትናደዱት።
እሺ፣ አይ ምን መሰለሽ፣ ወንድ ሁሉ አስቸጋሪ ሆነ እኮ፣ ደፋሪ ሆነ እኮ፣ የሚደፍር ወንድ በጣም
ምን ነው ፈራህ እንዴ?
አንዳንዴ እኮ
ፊትሽ ታይቷል። ለእናትሽ ለእናትሽ ቤዛ ለእናትሽ አንተም አየሁልህ።
ይሄ ጓደኛዬ ጎዳና የተኛ ነበረ። ለሱም የስራ እድል ፈጠርኩኝ እና አሁን መኪናዋን የሚነዳ በአባቴ የተወለደ ወንድም ነው። ርድዋን የሚባል ወፈር ያለ ወንድም አለ። እሱ ነው እችን መኪና ለሱ ነው የሰጠውኝ። ሊስትሮ ስራ ነበረ። ይኸውላችሁ ይኸውላችሁ እኔ ብዙ መከራ አይቼ ነው እችን መኪና የገዛው። እና ወጣቶች ለእናንተ የምናገረው ነገር ቢኖር አንድና አንድ ነው። ለዚህ ልጅ ጎዳና የተኛ ነበረ።
አራራራራራራ።
Hi ሞጣ።
What's up, baby?
አለሁ። እንዴት ነህ?
አበሻ ነሽ?
አይደለሁም፣ ክልስ ነኝ።
ነው አማርኛውን ለምደሽ ነው?
No, አይ ክልስ ነኝ።
ክልስ ነሽ? ነጭና ምንድን ነሽ?
ነጭ የመኒ።
እና አማርኛ እንዴት ቻልሽ?
እናቴ አበሻ ናታ።
ኦ የመኒና ኢትዮጵያዊ። እናትሽ ምንድን ናቸው?
ትግራይ።
ትግሬ። አይ በጣም ቆንጅዬ ነሽ። አይንሽ እንዴት ያምር እባክሽ።
Yeah አይኔ በጣም ነው የሚያምረው። አይደል ሞጣ?
በጣም ቆንጆ ነሽ እንጂ ደግሞ ሲበዛ በጣም ቆንጆ።
አመሰግናለሁ ሞጣዬ። ፀጉሬ ራስ አታይም እንዴ?
Wow, you are so beautiful, gorgeous።
አመሰግናለሁ ሞጣዬ።
I like you። አማርኛ እንደዚህ እንዴት ቻል? ትግርኛ ትችያለሽ?
በደንብ ክዛረብ ከየ።
ከሚላ ጽቡቅ እቺ smart ነሽ። ለምን መሰለሽ? ስለተቀላቀልሽ እኮ ነው smart የሆንሽ።
የእውነት?
በእውነት ይሄኔ ትግሬ ብቻ ብትሆኝ ኖሮ ያድዋ ሰው ሙልዓባ ማሪ መምሃሪ ናይ ቅማጢ ላላላላ እንኳንም ተደቀልሽ ከነጭ።
አመሰግናለሁ ሞጣዬ።
እንኳንም አይንሽ ሳንቲም መሰለ ይመች።
ቂጣም ነኝ ብለሽ ነው የምታስቢ። ቂጥ አለኝ ያስብሽን ቂጥ ነው ብለሽ ነው የምታስቢ። ሰው ከአንቺ በላይ ቂጥ ካለው እንትን ነው፣ ያ ሰው fake ነው። ሰው ከአንቺ ሄደሽ የማታውቂበት ቦታ ከሄደ፣ አሁን ለምሳሌ እኔ ዱባይ ሄጃለሁ፣ ሰው ነው የወሰደኝ አይደለ? ወንድ ነው የወሰደኝ። ያ ነው አንቺ በዛ ልክ ስለምታስቢ ነው አስተሳሰብሽ እንደዛ ነው። ሁሉ ነገርሽን የሚያደርግልሽ ወንድ ስለሆነ እንደዛ ነው የምታስቢ። አሁን ለምሳሌ ሰው ከቤት አትወጪም ከተባልሽ ማለት ወንድ አገኝ፣ ከቤት ወጣሽ ማለት ወንድ ማግኘት ነው የሚመስልሽ። እንዲህ ነው የምታስቢ። ትንሽ ሰፋ አድርገሽ አስቢ። እንደዛ አይደለም። ዱባይ ለመሄድ ወንድ አያስፈልግም። እኔ TikToker ነኝ፣ gamer ነኝ።
ለምንድን ነው እንደዚህ ደስ የምትይኝ እኔን አንቺ?
እውነት?
የእውነቴን እኮ ነው። እኔ
እኔ እንጃ ጥሩ ሰው ስለሆንኩ ይሆን?
ጥሩነትሽ ነው የገዛኝ። ጥሩነትሽ ነው የገዛኝ።
ምን ነው የገዛክ? እስኪ ንገረኝ።
በግልጽ ልናገር፣ እኔ አስተሳሰብሽ ነው የገዛኝ።
ኦ አይነ ያሳፍራል።
በጣም ያሳፍራል። ይገባኛል።
እንዲህ ምንድን ነው ከንፈሬን አትብላ ይላሉ በ comment። ከንፈሬን በልቻለሁ እንዴ? እኔ እኮ አንቺ ጋር ሲመጣ ማደርገውን ነገር ማላውቅ።
አይን አይንህን እያየሁ ታውቃለህ። ከንፈርህን ራሱ እንደበላ አላስተዋልኩኝም።
አንቺ ከአይኔ ላይ ምናለች? እኔ እኮ በጣም ነው ማፍረው ባምብዬ።
ውሸታም።
እውነት።
እኔ ደግሞ አይን አፋር ወንድ ይመቸኛል።
እውነት።
እፎይ።
ጓደኛሽ ነች አይደል? እንዴ?
አዎ።
ለእኔም ጓደኛዬ ነች።
እውነት?
Best።
ለምሳሌ እኔ ኢትዮጵያ በሄድኩበት ጊዜ የደረሰውን ልንገርህ። ፀጉሬን ይኸው ከኋላ አሳያለሁ። አሁንም የማፍርበት አይደለም። ይኸው ተልጦ።
ዮኒ ማኛ እንኳን ለሀገር አበቃ። ኢትዮጵያ የሁላችንም ሰላም አላህ አርጋት። ኢትዮጵያ የሁላችንም ነች፣ የሁላችንም ነች። እዮዳብ ጉቶን እንዳሰማው እንዳሰማው ዝም ብለህ ስራህን ስራ፣ ስራህን ስራ።